ሁላችንም እንደምናውቀው አንድ ሰው ህይወቱ ካለፈ በኋላ በህይወት ካለ ሰው ጋር ምንም አይነት ግንኙነት አያደርግም። በዛሬው የምንመለከታቸው ሰዎች ግን ያጋጠማቸው ነገር የተቃራኒ ይመስላል። ምንድን ነው የሚለውን አሁን የምንመለከት ሲሆን እስከ ፍጻሜው ድረስ ከኔ ጋር ቆዩ። በ August 29 1954 ከቀኑ 11 ሰዓት ላይ የ53 ዓመት ጎልማሳ የሆነችው ጁሊየት ኤክስላይን ሎስ አንጀለስ ውስጥ በሚገኘው ቤቷ መጽሐፍ ይዛ ቁጭ ብላለች። መጽሐፉንም እያነበበች ሰዓታቶች ተቆጥረዋል። በመሃል ላይ ግን ሰውነቷን አንድ የሚጨንቅ ነገር ይወራታል። ለራሷም ግራ እየተጋባች ምንም ያስጨንቀኝ ነገር እኮ የለም እያለች አካባቢዋን በመቃኘት ላይ ትገኛለች። ለትንሽ ደቂቃዎችም ሁኔታውን በደንብ ከተመለከተች በኋላ ምንም ነገር ስታጣ የያዘችውን መጽሐፍ በማስቀመጥ ራሷን እያረጋጋች ነው። በእርግጥ ጁሊየት በተፈጥሮ የተረጋጋች ሰው ስለሆነች ይሄኛው ነገር እጅጉን ግራ አጋብቷታል። ምናልባት ግን ባለቤቷ ላሪ ከብዙ የስራ መደራረብ ብዛት ራሴን ማዝናናት አለብኝ ብሎ ስላሰበ እሷም ስለደገፈችው ሊዝናና ራቅ ወዳለ ቦታ ሄዷል። ምናልባትም ከሄደ ትንሽ ጊዜያቶች ስለቆዩ ብቸኝነቱ አሰልችቷት ጭንቀቱን አምጥቶባት ሊሆን ይችላል። ምንም እንኳን አሁን ላይ ብቸኝነቱ ቢሰማትም የላሪ መሄድ ግን አስደስቷታል። ምክንያቱም ላሪ ላለፉት 2 ዓመታት ምንም አይነት እረፍት ሳይወስድ ስራውን ሲሰራ ቆይቷል። በዚህም የተነሳ ብዙ ድካሙ ስለገባ ባለቤቱ ጁሊየት እረፍት እንዲወስድ በተደጋጋሚ ስትመክረው ነበር። ከብዙ ሙከራም በኋላ ጁሊየት ይሳካላትና ላሪ ለመዝናናት ከጓደኞቹ ጋር አስፈቅደው የ2 ሳምንት እረፍት ለማድረግ ወደሚወዱት ቦታ ይሄዳሉ። የሚሄዱበትም ቦታ የሆነ ሐይቅ ሲሆን እዛ አካባቢም አሳ ለማጥመድ ነበር የተጓዙት። ጁሊየትም ብትሆን ላሪ ሲመለስ ሁሉም ነገር ሰላም እንደሚሆን ስለምታስብ እሱንም ሌላ ሀሳብ ውስጥ ላለመክተት ራሴን ማረጋጋት ይኖርብኛል ብላ ትወስንና አሁን ላይ ራሷን በማረጋጋት ላይ ትገኛለች። ይሁን እንጂ ቀኑም ሲመሽ ቅድም ያጋጠማት ጭንቀት አሁንም ቢሆን አልለቀቃትም። ከአልጋዋም ትነሳና ቤት ውስጥ ከባድ ነገር እንዳጋጠመው ሰው ዝም ብላ ትንቀሳቀሳለች። መስኮቶቹንም መሸጎራቸውና በሩን መቆለፉም እያረጋገጠች ነው። ከሱም አልፎ ቁም ሳጥኗንም እየከፈተች ትዘጋለች። ከምሽቱ 2 ሰዓት ሲሆንም ጭንቀቱ እንደማይጠፋላት ስለተገነዘበች እንቅልፏን መተኛት እንዳለባት ትወስንና አልጋ ውስጥ ገብታ ለመተኛት እየሞከረች ነው። ከትንሽ ደቂቃዎችም በኋላ እንቅልፍ ይወስዳታል። ነገር ግን ከምሽቱ 4 ሰዓት ከሩብ ላይ በድንጋጤ ከእንቅልፏ ትነቃለች። በህይወቷም እንደዚህ ፈርታ እንደማታውቅ ነው የምትናገረው። ከሱም አልፎ ሰውነቷ ላብ በላብ ሆኗል። በድንጋጤም ክፍሉ እንዳለ ከቃኘች በኋላ ቁጭ ብላ እያሰበች ነው። በመሃል ላይ ግን የባለቤቷን ላሪ ድምፅ እያንሸኳሸከ ትሰማዋለች። ከክፍሏም ስትወጣ ላሪን የቤቱ ኮሪደር ላይ ትመለከተውና ያለበትን ሁኔታ ስታይ ግራ ትጋባለች። ምክንያቱም ላሪ ኮሪደሩ ላይ ተደግፎ ያለ ሲሆን በጣም ደክሞትና ሰውነቱም በውሃ የበሰበሰ ይመስላል። ጁሊየትም ብትሆን በምንም አይነት መልኩ ምን እየተካሄደ እንደሆነ ልታውቅ አልቻለችም። እየሮጠችም ወደ እሱ ጋር ስትደርስ ላሪ እጁን ከፍ ያደርግና ወደ እኔ አትጠጊ፣ እኔ መመለስ አለብኝ እያለ ይነግራታል። ጁሊየትም ከባለቤቷ የወጣን ንግግር ከሰማች በኋላ በድንጋጤ ትቆምና ምንድነው እየተካሄደ ያለው እያለች ራሷን ድጋሚ ትጠይቃለች። ያኔም ነው ላሪ ሰውነቱ የረጠበው በውሃ ሳይሆን በደም እንደሆነ የተገነዘበችው። በአንድ እጁም ሆዱን የያዘ ሲሆን ደሙ የሚወጣው ከዛ አካባቢ ነው። ድምፁንም ቀንሶ ሲያወራ የነበረው ህመሙን መቋቋም አቅቶት ስለነበር ነው። ጁሊየትም በምታየው ነገር ግራ እየተጋባች እንዴት ይሄ ነገር ሊሆን ይችላል? ባለቤቴ እኮ ከጓደኞቹ ጋር ርቀት ያለው ቦታ ነበር ሊሆን የሚገባው። ሲቀጥል ደግሞ እንዴት በዚህ አይነት ሁኔታ ብቻውን ሊመጣ ቻለ? እነዚህ ጥያቄዎች በጁሊየት ጭንቅላት ውስጥ ሲመላለሱ ነበር። ያላትን ብቸኛው አማራጭ ወደ ክፍሏ ገብታ ስልኩን በመጠቀም ሐኪሞችን መጥራት ሲሆን ልክ ክፍል ውስጥ ገብታ ስልኩን ልትደውልበት ስትል ስልኩ መጥራት ይጀምራል። ጁሊየትም ስልኩን በማንሳት hello ብላ ስትናገር ስልኩን የደወለው ኔቫዳ ውስጥ የሚገኝ አንድ ፖሊስ ሲሆን ፖሊሱም ስልኩን የምታናግሪኝ ጁሊየት ኤክስላይን ነሽ ብሎ ይጠይቃታል። እሷም አዎ ብላ ስትመልስ ፖሊሱ በጣም የሚያሳዝን ዜና አለኝ፣ ባለቤትሽ አንድ የመኪና አደጋ አጋጥሞታል፣ በሚያሳዝን ሁኔታም ህይወቱ ሊያልፍ ችሏል በማለት ይነግራታል። ጁሊየትም ብትሆን በድንጋጤ ውስጥ ሆና ለፖሊሱ አሁን የምትነግረኝ ነገር በፍጹም ሊሆን አይችልም፣ ምክንያቱም ባለቤቴ ላሪ እኮ አሁን ቤት ውስጥ ነው የሚገኘው በማለት ትነግረዋለች። በድንጋጤም አንገቷን ባሏ ወደ ቆመበት ቦታ ስታዞር ላሪ ቦታው ላይ አልነበረም። በእውነትም ላሪ በዛ የመኪና አደጋ ህይወቱ ያለፈ ሲሆን በዛኑ ሳምንትም ጁሊየት ባለቤቷን የቀብር ስነ ስርዓት አዘጋጅታ ልትቀብረው ትችላለች። ነገር ግን በዛች ሌሊት ላይ ቤቷ ውስጥ የተፈጠረውን ነገር ጁሊየት ልትክደው አትችልም። በራሷ አስተሳሰብም የእሱ መንፈስ ወደ ቤቱ መጥቶ ለመጨረሻ ጊዜ እንደተሰናበታት ታምናለች። ከሱም አልፎ ጁሊየት ከእንቅልፏ ስትነቃ 4 ሰዓት ከሩብ ነበር። የሞት ሪፖርቱ ላይም ፖሊሶቹ አደጋው የተፈጠረው 4 ሰዓት ከሩብ እንደሆነ ሊያመሳክሩ ችለዋል። በእርግጥ ጁሊየት በዛ ዓመት ላይ በአንድ ጋዜጣ ውስጥ ያጋጠማትን ነገር ያጋራች ሲሆን ከዛ በኋላም ባለቤቷ ላሪን ልትመለከተው አልቻለችም።
ከቀኑ 6 ሰዓት ተኩል March 7 2015 ላይ ታይለር ቤዶስ የተሰኘ አንድ ፖሊስ ከጓደኛው ጋር በመሆን መኪናቸውን እየነዱ አካባቢያቸው የሚገኘው ወንዝ ላይ እያለፉ ነበር። በድንገት ግን ሌላ የስራ ባልደረባቸው በሚጠቀሙት ሬዲዮ እነሱ ያሉበት አካባቢ ላይ አንድ አሳ አጥማጅ ወንዝ ውስጥ አንድ መኪና ተገልብጦ የሚገኝ ሲሆን እርዳታም እንደሚያስፈልጋቸው ይነግራቸዋል። መልእክቱም የነበረው እዛ አካባቢ የሚገኝ ፖሊስ ካለ በፍጥነት ሄዳችሁ ነገሩ እንድታጣሩና ማዳን ያለባችሁንም ሰው አድኑ የሚል መልእክት ነበር። ወዲያውኑም ታይለርና ጓደኛው መኪናቸውን በማዞር ወደ ቦታው ያቀናሉ። በመጀመሪያ ላይ የተገለበጠውን መኪና ሊያገኙ አልቻሉም። ከትንሽ ደቂቃዎች በኋላ ግን የእሳት አደጋ ሰራተኞችና አምቡላንሶችም ወደ ቦታው ሲደርሱ ታይለርና ጓደኛው እየሮጡ ወደ ቦታው ያመራሉ። ብዙም ሳይቆይም የተገለበጠውን መኪና ያገኙታል። መኪናው አራቱም በሮቹ አልተከፈቱም ነበር። ይህም ማለት መኪናው በተገለበጠበት ሰዓት እዛ ውስጥ ሰው ከነበር እስካሁን ድረስ እንዳልወጡ ያሳያል። እዛ አካባቢ የነበሩትም ሁሉም በሚባል መልኩ እየሮጡ ወደ መኪናው ሄደው ለመገልበጥ ይሞክራሉ። በእርግጥ መኪናው ሙሉ በሙሉ አልሰመጠም ነበር። መኪና ውስጥ ተለቅ ያለ ሰው ካለ ቁመት ስላለው ውሃው በመስኮቶቹ ገብተው ውሃው ያለምንም ጥርጥር አፍኖ ይገለዋል። በዛም ሰዓት መኪና ውስጥ የምትገኝ አንዲት ሴት ድምጿን ከፍ በማድረግ መኪና ውስጥ ነን እባካችሁ እርዱን የሚል ድምፅ ታሰማለች። ነገር ግን በመስኮቶቹ ለማየት ቢሞክሩም ጥርት ያለ ስላልነበር ማን እያወራ እንደሆነ ማንም አላወቀም። በሩንም ከፍተው ለመውጣት ቢሞክሩም ሊከፈትላቸው ግን አልቻለም። እንዳለ የሚገኙትም ሰዎች ይህንን ነገር መገልበጥ አለብን ብለው ስላመኑ ባለ በሌለ ኃይላቸው ወደ ላይ እየገፉት ነው። ትንሽም መኪናው ከፍ ማለት ሲጀምር መስኮቶቹ ጥርት እያሉ መታየት ይጀምራሉ። ያኔም ወደ ውስጥ በመስኮቱ በኩል ሲመለከቱ ከፊት ለፊት አንዲት ሴት መኪናውን እየነዳችና ከኋላ ደግሞ አንድ ጨቅላ ሕፃን የመኪናውን belt አድርገው ተንጠልጥሎ ይገኛሉ። ይህንንም በሚመለከቱበት ጊዜ ሕፃኑን ልጅ የግድ ማትረፍ እንዳለባቸው ስላመኑ ከቀደሙ በበለጠ ኃይል መኪናውን ለመገልበጥ እየሞከሩ ነው። የሆነ ሰዓት ላይም ከፍ ሲልላቸው አንድ የእሳት አደጋ ሰራተኛ መኪና ውስጥ በመግባት ሕፃኑን ልጅ ከ belt ኡ በማላቀቅ ለታይለር ይሰጠዋል። በተመሳሳይ መልኩም ከፊት ያለችውንም ሴት እንደዚህ አድርጎ ለማውጣት ይሞክራሉ። ነገር ግን ታይለር ሕፃኑን ልጅ ስለያዘ የግድም ሕይወቱን ማትረፍ አለብኝ ብሎ ስላመነ እየሮጠ አስፈላጊ ነው ወደሚለው ቦታ መሄድ ይጀምራል። ልክ አምቡላንሱ ጋርም እንደደረሰ ህፃኑን ልጅ ለነርሶቹ ይሰጣቸዋል። ያኔም ህፃኑ ልጅ እንደምንም ብሎ እጁን ሲያንቀሳቅስ ይመለከቱትና ተስፋቸው ይለመልማል። ወዲያውኑም አምቡላንሱ ወደ ሆስፒታል እንዲሄድ ይደረጋል። አንድ ስራ እንደጨረሰ የተረዳውም ታይለር ድጋሚ ወደ ቦታው ይዞርና እየሮጠ ሴቷን ደግሞ ለማዳን እየሄደ ነው። ነገር ግን አካባቢው ላይ በሚደርስበት ሰዓት ላይ ከሱ ጋር አብረው ህፃኑን ልጅ ያዳኑትን ሰዎች ሲመለከት ሁኔታቸው ደስ የማይል ነው። 14 ሰዓቶችን ወደ ኋላ መለስ ብለን ከምሽቱ 4 ሰዓት እንሄድ። የ25 ዓመቷ ወጣት የሆነችው ጄኒፈር ከአባቷ ቤት በመውጣት ልጇን መኪና ውስጥ አስቀምጣትና አባቷን ተሰናብታ መኪና ውስጥ ገብታ መንዳት ትጀምራለች። ነገር ግን በመሃል መንገድ ላይ እንዳጋጠማት ባይታወቅም መኪናው ተገልብጦ ወንዝ ውስጥ ይገባል። ለቀጣዩም 14 ሰዓት እሷና ህፃን ልጇ እዛ ወንዝ ውስጥ ተገልብጠው ነበር የሚገኙት። ከቀኑ 4 ሰዓት ሲሆንም ፖሊሱ ታይለርና የተቀሩት ሰዎች ወደዛ ቦታ በመምጣት መኪናውን ሊገለብጡት ችለዋል። እዛ ላይ የነበሩትም እንዳለ ሰዎች ቅድም እንደነገርኳችሁ መኪና ውስጥ ነን አድኑን የሚል ድምፅ ከጄኒፈር ሲወጣ እንደሰሙ ተመልክተናል። ነገር ግን ያ ድምፅ ፈጽሞ ከጄኒፈር ሊወጣ እንደማይችል ያረጋግጣሉ። ምክንያቱም ጄኒፈር ከ14 ሰዓት በፊት መኪናው በሚገለበጥበት ሰዓት ህይወቷ እንዳለፈ ተረጋግጧል። ይህም ማለት ለ14 ሰዓት ሙሉ ተገልብጣ የተረፈችው ህፃኗ ሊሊ ብቻ ናት። ከሱም አልፎ ሊሊ ራሱ ለትንሽ ደቂቃዎች ብትቆይ ኖሮ ህይወቷ ያልፍ ነበር። ያለምንም ጥርጥርም ያንን የሴትዮዋን ድምፅ ባይሰሙ ኖሮ ጉልበቱን አግኝተው ላይገለብጡት ይችላሉ። በእርግጥ ያ ድምፅ እስከዛሬ ድረስ ከማን እንደወጣ ባይታወቅም ያለምንም ጥርጥር ግን የህፃኗን ሊሊ ህይወት ሊያተርፍ ችሏል። ያንን ድምፅ ታይለር ብቻ ሰምቶት ቢሆንና ቢናገር ማንም ሰው አያምንም ነበር። ነገር ግን እዛ አካባቢ የነበሩት እንዳለ ሰዎች ያንን ድምፅ ሰምተው ጉልበትም ሆኗቸው ሊያተርፏት ስለቻሉ እስከ ዛሬው ዕለት ድረስ ለእነዚህ ሰዎች ሊፈታ ያልቻለ ሚስጥር ሆኖባቸዋል።
በዛሬው ቪዲዮ ላይ የምንመለከተው ታሪክ ኢንተርኔት ላይ ሲለቀቅ ሁሉም ያነበበው ሰው በግርምት ውስጥ ሊገባ ችሏል። ታሪኩም ይህንን ይመስላል። በ2010 ላይ ሪኖ ኔቫዳ ከተሰኘው ከተማ 30 ኪሎ ሜትሮችን ርቆ በሚገኝ አንድ መንደር ውስጥ እድሜያቸው የገፋ አንድ ባልና ሚስት ይገኛሉ። በዛኑ ዓመትም ባልየው ይሞታል። ይህንንም አስመልክቶ ሚስትየው ብቻዋን እንድትኖር ያደርጋታል። ልክ ባለቤቷም ካረፈ ከትንሽ ቀናት በኋላ ሚስትየው በተደጋጋሚ በተለያዩ ቀናቶች ወደ 911 ትደውላለች። የምትደውለውም አደገኛ ነገር አጋጥሟት ሳይሆን አዛውንቱ ባለቤቷ እንዲያደርግላት የምትፈልገውን ነገር ነበር። ለምሳሌ ያህል ውሃውን ጣደው ወይም ደግሞ አምፖሉን ቀይሩ በማለት ነው። ይህንንም የስልክ ጥሪ የሚቀበሉት የ 911 ሰራተኞች አዛውንቷ ሴትዮ በእርግጠኝነት በእርጅናው የተነሳ የመርሳት ችግር እያጋጠማት ነው በማለት በተረጋጋና በማዘን መልኩ የደወልሽው 911 ነው፣ እናም እዚህ መደወል የምትችይው አደገኛ ወይም ደግሞ አስቸኳይ ነገር ካጋጠመሽ ብቻ ነው እያሉ ይነግሯታል። አዛውንቷም ሴትዮ ብትሆን ይቅርታ ተሳስቼ ነው በማለት ስልኩን ትዘጋዋለች። ተደጋጋሚና ተመሳሳይ ጥሪም ሁልጊዜም ስለሚደርሳቸው እዛ ውስጥ የሚሰሩ ሰዎች ወደ ሴትዮዋ ቤት ማንም አልሄደም።
ይሁን እንጂ ሁል ጊዜም ቢነግሯት ሴትየዋ ግን ስልኩን ከመደወል አልታከተችም። ከትንሽ ጊዜያት በኋላ ግን እቺ ሴትዮ ስልክ በምትደውልበት ጊዜ እንደ በፊቱ ባለቤቷን ይህንን ስራ ከማለት ይልቅ ቀጥታ ከባለቤቷ ጋር የምታወራ ይመስላል። ለምሳሌ ያህል "ጆን፣ የት ነው ያለኸው? አረ ና ቶሎ ተመለስ" እያለች ትጠራዋለች። ይህም ደውል ከመደጋገሙ የተነሳ እዛ የሚሰሩ ሰዎች ስልኩ የሚመጣበትን አድራሻ ስለሚያውቁ ምን ብለው መመለስ እንዳለባቸውም ለምደዋል። ክብር በተሞላበት መንገድም ሁል ጊዜም ቢሆን የደወለችው 911 ጋር እንደሆነና ለአደገኛ ነገር ውጪ መደወል እንደማትችል ይነግሯታል። አሁንም ቢሆን ግን ምን እየተፈጠረ እንደሆነ ለማጣራት ማንም ሰው ወደ ቤቷ አልሄደም። ይህንንም ያደርጉት ቅድም እንደነገርኳችሁ አደጋ ውስጥ እንዳልሆነችና አዛውንቷን በእድሜ ምክንያት ግራ የተጋባች ስለመሰላቸው ነው። አንድ ቀን ላይ ግን ያልጠበቁት የስልክ ጥሪ ይደርሳቸዋል። ያን ቀን ላይ እድሜ የተጫጫናት ሴትዮ ወደ 911 ትደውልና "ጆን፣ በፍጥነት ና፣ ችግር ውስጥ ነው ያለሁት፣ በጣም ታስፈልገኛለህ፣ ና ና" እያለች ትጮኻለች። ይህንንም የሚሰሙት ሰራተኞች አሁንማ ትክክለኛ አደጋ ውስጥ ነው ያለችው በማለት ስልኩ የሚመጣበትን አድራሻ በመለየት ወደ ሴትየዋ ሰው ይልካሉ። በደቂቆችም ቢሆን ወደ ቤቱ ይደርሳሉ። በሯ ጋም እንደደረሱ ማንኳኳት ይጀምራሉ። ይሁን እንጂ ከውስጥ በኩል ምንም አይነት ድምፅ መስማት ይሳናቸዋል። በዚህም የተነሳ ስሟን እየጠሩ እንድትከፍትላቸው ይጠይቋታል። አሁንም ቢሆን ግን ጸጥ ያለ ነው። በሩ ግን ስላልተቆለፈ በሩን ከፍተው ይገባሉ። ልክ እንደገቡም ቤቱ በጣም ቀዝቃዛ ነበር። አሁንም ቢሆን ቤቱ በጣም ጸጥ ያለ ስለሆነ የመጀመሪያው floor ላይ ቀጥ ብለው ይወጣሉ። ምንም አዲስ የተፈጠረ ነገር ግን አልነበረም። ይህንንም ሲመለከቱ ታዲያ ምን ተፈጥሮ ነው ሴትዮ የደወለችልን እያሉ ራሳቸው መጠየቅ ይጀምራሉ። ሁሉንም ክፍል እየፈለጉም እንዳለ ምንም ነገር ሊያገኙ አይችሉም። ወደ መኝታ ቤቱ ጋር ሲደርሱም በሩን ከፍተው ይገባሉ። አልጋው ላይም የሆነች አዛውንት ሴትዮ በጀርባዋ ተኝታ ሞታለች። ከሞተችም ደቂቃዎች ብቻ ሳይሆን ሰዓታቶችም እንዳለፉ ያሳያል። ፖሊሶቹም ቢሆን አልጋው ላይ የተኛችው ሴትዮ የቤቱ ባለቤትና ለ 911 ም የደወለችው እሷ እንደሆነች ያረጋግጣሉ። እዛውም እንደምትኖር ያረጋግጣሉ። ይሁን እንጂ አንድ ጥያቄ አልተመለሰላቸውም። ከሞተች ሰዓታቶች ካለፉ ታዲያ እንዴት ያ ጥሪ ከዚህ ቤት ሊወጣ ይችላል የሚል ነበር። በዚህም የተነሳ የስልክ ጥሪውን የተቀበሉት ሰዎች የደወሉና "የደወለችው እርግጠኛ ናችሁ እሷ ናት? እሷ እኮ ልትሆን አትችልም፣ ከሞተች ሰዓታቶች አልፏል። እኛ ደግሞ ጥሪው ከተሰማ ከደቂቃዎች በኋላ ነው እዚህ የደረስነው፣ ሊሆን አይችልም" በማለት ይነግሯቸዋል። ጥሪውን የተቀበሉት 911 ላይ የሚሰሩ ሰዎች ግን በምንም አይነት መልኩ ልንሳሳት አንችልም፣ ድምጿን በጣም እናውቀዋለን። ሌላው ይቅርና ከእሷ አድራሻ ስልክ ጥሪ ሲመጣ ምን ብለን መመለስ እንዳለብን ሁላ ለምደናል። እናንተንም ወደዛ ቤት እንድትሄድ ያደረገቻችሁ የስልክ ጥሪ የተደወለው በእሷ ነው እያሉ 100% እርግጠኛውን ይነግሯቸዋል። በዚህም የተነሳ ሴትየዋን ለማየት የሄዱት ሰዎች በቃ እኛ ተሳስተን ነው፣ ስንገባም ክፍሉ በጣም ቀዝቃዛ ስለነበር ሰውነቷ ወዲያውኑ ቀዝቅዞ ነው፣ ልትሞት የቻለችውም ስልኩ ከተደወለና እኛ እስከምንደርስበት ባለው ጊዜ ውስጥ ነው በማለት ይደመድማሉ። ይሁን እንጂ እዛ ቦታ ላይ የነበሩት ሁሉም ሰዎች ለማንም ባይናገሩትም ውስጣቸው ግን አላረፈም። ትንሽ ቀናትም ካለፉ በኋላ ከዛው ቤት አድራሻ ወደ 911 የስልክ ጥሪ ይደርሳል። ስልኩንም የምታነሳው ሴትዮ ልክ አድራሻውን ስትመለከተው ተሳስቶ ነው የሚሆነው በማለት ለሁለተኛ ጊዜ ደግማ ትመለከተዋለች። ምክንያቱም በምንም ተአምር ያየችው ነገር ሊፈጠር አይችልም። በሌላ በኩል ደግሞ ምናልባት ዘመድ ሊሆን ይችላል በማለት ስልኩን ታነሳዋለች። ይሁን እንጂ የሰማችው ድምፅ የተመሳሳይዋ ሞታለች የተባለችው የሴትየዋን ድምፅ ነበር። በተመሳሳይ መልኩም "ጆን እርዳኝ፣ እርዳታ ያስፈልገኛል" እያለች እየጮኸች ነበር። ከባድ ድንጋጤ ውስጥ የነበረችውም ስልኩን ያነሳችው ሴትዮ በተረጋጋ መንፈስ እየተፈጠረ ያለውን ነገር ለመረዳት እየሞከረች ነው። ከመልስም ጥያቄ የበዛባት ስልክ ያነሳችው ሴትዮ እዛ አካባቢ የሚገኙ ፖሊሶችን ወደ ቦታው ሄደው እንዲያጣሩ ታደርጋቸዋለች። ፖሊሶቹም ቢሆን ወደ ቤቱ ከገቡ በኋላ ቤት ውስጥ ማንም ሰው አልነበረም። ይህንንም የተገነዘቡት 911 የሚሰሩ ሰዎች በእርግጠኝነት እየተፈጠረ ያለው ነገር prank ነው በማለት ራሳቸውን ያሳምናሉ። በነጋታውም ቀን ተመሳሳይ ነገር ይፈጠራል። ከዛ ቤት አድራሻ ስልክ ይደወላል። ስልኩንም ሲያነሱት ሴትየዋ "ባለቤቴን ፈልጋለሁ፣ እርዳታው ያስፈልገኛል" እያለች ትጮኻለች። ስልክም ያነሱትም ከሷ መረጃ ለማግኘት ይሞክራሉ። ይሁን እንጂ ምንም ሳያገኙ ይዘጋባቸዋል። እንደ ትናንትናውም በተመሳሳይ መልኩ ፖሊሶችን ወደ ቤቷ ይልካሉ። ነገር ግን ቤቱ ባዶ ከመሆኑ ውጪ ሌላ ነገር አያገኙም። ሴትየዋም በሕይወት በነበረችበት ጊዜ የስልክ ጥሪው እንደሚደጋገም ሁሉ ከሞተችም በኋላ ይሄ ስልክ ጥሪ በተደጋጋሚ ይደወላል። እሱም ብቻ ሳይሆን ከጊዜ በኋላ ሴትዮዋ የምትኖርበት ቤት እሳት ይነሳበትና ሙሉ በሙሉ ይወድማል። ይሁን እንጂ እንደዛም ቢሆን ከዛ አድራሻ ወደ 911 የስልክ ጥሪ መድረስ አላቆመም። በስተመጨረሻም የ911 የሚሰሩ ፖሊሶች የስልክ መስመር የዘረጋው company ጋር በመሄድ የተፈጠረውን ነገር ለማስረዳት ይሞክራሉ። እነሱም ቢሆን የእሷ እኮ የስልክ መስመር ልክ ከሞተች በኋላ አቋርጠነዋል፣ ይሁን እንጂ ምናልባት አድራሻው ላይ ሄደን ካልነቀልነው በስተቀር ሊፈጠር የሚችልበት ምክንያት ይኖራል በማለት ለ911 ፖሊሶች ይነግሯቸዋል። ይህንንም አስመልክቶ የስልክ ገመዱ ከቤቷ ጋር ካልተነቀለ በሚል ሰው ይልኩና ያጣራሉ። ይሁን እንጂ ያኛውም ሰውዬ የስልኩ ገመድ ሙሉ በሙሉ ከቤቱ ጋር እንደተለያየ ያሳውቃቸዋል።
ይህንንም የሰሙት የስልኩ company ምናልባት ደግሞ ከዚህ በፊት ስልክ በምትደውልበት ጊዜ ድምጿ record ተደርጎ system ኣችን ውስጥ ቀርቶ ይሆናል፣ እናም ደግሞ በድንገት ወደ እናንተም እየተላከ ሊሆን ይችላል በማለት ያጣራል። ይሁን እንጂ የእሷን የስልክ ጥሪ ለረጅም ጊዜያት ሲቀበሉ የነበሩ ሰዎች record የተደረገ ነገር ቢሆን እንለየው ነበር፣ ምክንያቱም record የተደረገ ነገር ተደጋጋሚ ነው። ይሁን እንጂ እሷ ስትደውልልን ሁል ጊዜም ቢሆን የተለየና አዲስ መልእክት ነበር የምትነግረን። በአጭሩ record አይመስልም ብለው ለ company ው ይነግራሉ። ተመሳሳይ ነገር ቢሆንማ እኛም ተጨንቀን ወደ ቤቷ ሰው አንልክም ነበር። ይሄ ሁላ ነገር ከተፈጠረም ሴትዮዋ ከሞተች ከአንድ ዓመት በኋላ የስልክ ጥሪው ይጠፋል። ፖሊሶችም ቢሆን ምን እየተፈጠረ እንደሆነ ለማጣራት ምንም አይነት ምርመራ አላስጀመሩም። ምክንያቱም ፖሊሶች አስቸኳይ ነገር ነው እንጂ የሚሰሩት ግራም ያጋባና ከአቅማቸው በላይ የሆነ ነገርን መስራት ስለማይችሉ። ለአንድ ዓመትም ሙሉ ሕይወት የሌላት ሴት አድራሻ ከሌለው ቦታ በተመሳሳይ ድምፅ እንዴት እንደላከች ማንም ሰው ማብራሪያ የለውም። እናንተስ ይህንን ታሪክ ስትሰሙ የእውነት የተፈጠረ ይመስላችኋል ወይስ አንድ ሰው ኢንተርኔት ላይ ሰውን ለማስፈራራት የፈጠረው ልብ ወለድ ነው? ሀሳባችሁን በ comment አስቀምጡልኝ።